እንግዲህ በዚህ ሁኔታ ውስጥ ነው የኦሮሞ ነጻነት ሰራዊት ኮማንደሮች እና ልዑካን ወደ ውይይት እየቀረቡ ያሉት ማለት ነው። Now የእነ አብይ የሰላም ስትራቴጂዎች በጣም አስቂኝ ናቸው። አሁን በሁኔታው በአደባባይ ከወጣ በኋላ ለማጣራት ስንሞክር ያገኘነው ማለት ነው። በአንድ በኩል እንግሊዞቹ እንደሚሉት በጭንቅላት ካልቻልከው በሆዱ ሂድበት የሚባል ነገር አለና so በአንድ በኩል ለማሳመን የሚጥሩትን ያህል ይሞክራሉ፣ ግን በሌላ በኩል የህዝብ ቅስቀሳና ፕሮፓጋንዳ ሲያካሂዱ እንደነበረ whole ያለፉት አንድ ወር 2 ወር የሚታወቅ ነው። በተለያዩ ሚዲያዎች የተለያዩ ጠቃሚ ተጠቃሚዎች የሚባሉ ሁሉ ህዝቡ ተሰቃየ፣ ስለዚህ የፖለቲካው ጉዳይ ምንም ይሁን ምን ህዝቡ ሰላም ማግኘት ስላለበት በምንም ምክንያት መደራደር አለባችሁ። ይሄ ከብልጽግና ግምገማ ውይይት በኋላ የተጠቀሙት ስትራቴጂ ነው። ህዝቡ ጫና እንዲያሳድር፣ ህዝቡ የፈለገው ነው እንዲባል የሚደረግ ርብርብ አለ። ነገር ግን ለሁሉም በድርድሩ ለሚሳተፉ ሰዎች የምርቃት የሚሰጣቸው ሽልማት ተዘጋጅቶላቸው ነው። እና ምንድነው የተባለው? ጌታቸው ጉዲና አሁን ብርሃኑ ጁላ ጡረታ ስለሚወጣ ወይም ደግሞ የወታደራዊ ጉዳዮች አማካሪ ተደርጎ ስለሚሾም ብርሃኑ ጉዲና ኤታማዦር ሹም ይሆናል። ስለዚህ ይሄንን secure ካደረግክ፣ ይሄንን ውይይት በተገቢው መንገድ ከጨረስክ ብርሃኑ ጉዲና ኤታማዦር ሹም ይሆናል ተብሎ ተነግሮታል። ዶክተር ወርቅነህ፣ አቤት።
ጌታቸው ጉዲና ማለት ነው መሰለኝ፣ ብርሃኑ ጉዲና እያሉ ስለሆነ ነው።
Sorry፣ ጌታቸው ጉዲና፣ ይቅርታ። ጄኔራል ጌታቸው ጉዲና የኢትዮጵያ ጠቅላይ ጦር ኃይሎች አዛዥ፣ ጠቅላይ አዛዥ ተደርጎ፣ ማለት ኤታማዦር ሹም ተደርጎ፣ chief of staff ተደርጎ እንደሚሾም ቃል ተገብቶለታል። እሾክን በሾህ ከሚለው ባሻገር ማለት ነው። ሁለተኛ አበባው ተነስቶ ምንድን ነው የኒስ ነው እንደዚህ ኃላፊ ስለሚሆን እሱም በዛው መንገድ ይቀየራል። ሶስተኛ የኒስ ኃላፊ የነበረው ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር ይሆናል። ደመቀ የተባበሩ መንግስታት ድርጅት አማካሪ ይሆናል፣ አምባሳደር ይሆናል ምናምን የሚል ሌላ ውዥንብር እየነዙ ነው። እነዚህን በደንብ ሊደረጉም ይችላሉ ተብሎ ይጠበቃል። ግን ብዙ ጊዜ እንዲሁ ለማደናገር የሚያወሯቸው የሹመት ፕሮግራሞች አሉ። ስለዚህ እንዲህ እንዲህ ያለ ነገር በማውራት አንዳንዶቹን unsettle በማድረግ ሌሎቹን ደግሞ ጉርሻ እንደሚሰጣቸው፣ ሽልማት እንደሚያገኙ በመጠቆም ሰዎቹን ለዚህ motivation እንዲኖራቸው፣ ለጥቅማቸውም እንዲሰሩ ጭምር ለማድረግ እንቅስቃሴ አለ። እና I think የሚያስቡት የወርቅነህ እና ጌታቸው ጉዲና በኦሮሞ ነጻነት ሰራዊት ወጪነት at the expense of the Oromo Liberation Army የራሳቸውን የ career path እንዲያለመልሙ ለማድረግ offer የተደረገ ነው። እና I hope ሁለቱም ይሄንን የኦሮሞ ትግልን ለሽያጭ አቅርበው ይሄዳሉ የሚል እምነት የለኝም። ግን ካደረጉት ታሪክ የሚፋረድ የሚጠይቃቸው ጉዳይ ነው የሚሆነው። ይችን ማንሳት እፈልጋለሁ። ከዛ በተረፈ አጀንዳው እስካሁን ድረስ የተቀመጠ ነገር የለም። እንዳልኩ በመንግስት በኩል የሆነው ግልጽ የሆነ ነገር ከብልጽግና ስብሰባ፣ ከጀነራሎቹ የግምገማ ስብሰባ፣ ከኦሮሚያ ብልጽግና ስብሰባ የምንረዳው ነገር ሰላም እየፈለጉ አይደለም የመጡት። የመጨረሻ እድል እንሰጣለን፣ ካልተቀበሉ የመጨረሻ የማጥፋት ዘመቻ እንጀምራለን። ከማጥፋት በመለስ የሚሆን ዘመቻ አይኖርም። ምክንያቱም በእነሱ አጠራር ሸኔ የአገር አፍራሽ ቡድን ነው። ይሄን መደምደሚያ ይዘው ነው የሚሄዱት። በሌላ በኩል አንዳንድ ሰዎች በቃ የኦሮሚያ ክልል ላይ ክልላዊ ሽግግር መንግስት ከተቋቋመ የኦሮሚያ ክልልን ለወቦ ምናምን የሚል ነገር ነበረ። ይሄንንም እንዳይሆን እርማችሁን አውጡ፣ ተስፋ ቁረጡ በሚል መንገድ ይመስላል የሽመልስ አብዲሳ መንግስት አዲስ ወደ 30 የሚሆኑ ሰዎችን ለሹመት አቅርቧል፣ እየሾመ ነው። የመንግስትን side ብቻ ካየኸው ዝግጅታቸውን፣ አላማቸውን፣ motivation ኣቸውን፣ እየተጠቀሙ ያሉትን ስልት ብቻ ካየኸው እና ቅድም የጠቀስከውን እየተወሰዱ ያሉ የጦርነት ዘመቻዎች ካየኸው ይሄ የሰላም ድርድር ለማድረግ ምንም አይነት ፍላጎት እንደሌለ የሚያሳይ ነው። እና በሁሉም በኩል ወከባ ፈጥረው ብዙ ነገር ነው እየተካሄደ ያለው። አሁን በአንድ በኩል እነመሮ ውጭ መሄዳቸው ኮብልለዋል በማለት እዛ ያሉ ሌሎቹን ኮማንደሮች ለማደናገር፣ በሌላ በኩል ሰላም ተፈጥሯል በማለት ወይም ሰላም እንዲፈጠር ህዝቡ ጫና አሳድሯል በማለት በዚህ መንገድም እነሱ ከህዝብ ሀሳብ ውጪ ናቸው ለማስባል እንዲህ እንዲህ ያሉ ብዙ machinations አሉ። ግን ያለው ሁኔታ ይሄ ነው። እንዴት ትገመግመዋለህ? ያው ይህንን ከስሜት ጋር በተቀላቀለ፣ ከፍላጎት ጋር በተቀላቀለ መንገድ አንገመግመውም። ይህንን seriously ከጥቅሞች ግጭት ጋር አያይዘን ማየት አለብን። የኦሮሞ ህዝብ ምን ይጠቀማል፣ አብይ ምን ያተርፋል የሚለውን በጥንቃቄ ማየት ያስፈልጋል። የኦሮሞ ነጻነት ሰራዊት ልዑካን በውጭ ግፊትም ይሁን መንግስት እንደራደር ካለ እንደራደር የሚለው የቆየ ለሰላም የተዘረጋ እጅን በመርህ ደረጃ በመቀበልም ይሁን አሁን በዛ ቦታ ይገኛሉ። እነሱ ባሉበት ቦታ እየተባለ ያለውን ለመግለጽ ፕሮቶኮል አይፈቅድም። ስለዚህ ብዙ ዝርዝር ነገር ማለት አልችልም። አሁን ከተጀመረ በኋላ የተባባሉትን፣ ከመጀመሩ በፊት እና ተጀምሮም እያለ ግን በመንግስት side በብልጽግና ውስጥ ያለውን ነገር ነግሬያለሁ። እነዚህን አይተን ስንመዝነው ብዙም ብዙ ርቀት የሚሄድ የሰላም ድርድር አይመስለኝም። Even ተፈርሞ ቢመጣ መንግስት ያንን የተፈረመ የሰላም ድርድር ውጤት ለመተግበር ዝግጅት ያለው አይመስልም። ስለዚህ የኦሮሞ ህዝብ ብዙም ከዛ excited ሆኖ የሚጠብቀው ነገር ያለ አይመስለኝም፣ ሊኖርም አይገባም። በጥንቃቄ ማየት ያስፈልጋል። ለምንድን ነው ይህን የምንለው? አሁን እያደረገ ያለው ብዙ የጦርነት ርብርቦች አሉ። አንተም የጠቀስከው በተለይ በሰሜን ሸዋ በሰላሌ አካባቢ ሙሉ ህዝብን፣ በነፃ ሰላማዊ ህዝብን ማለት ነው፣ በድሮን በመደብደብ ህዝብ እንዲሁም ነቅሎ ወጥቶ ወደ ጫካ እንዲገባ እያደረገ ነው፣ ለመሸሽ ማለት ለመደበቅ። በወለጋ ከብር ሸለቆ በለብ ለብ ስልጠና ወጥተው ፋኖን ለመግጠም ተብሎ የተዘጋጁ ነበሩ። ከዛ የተረፉ የተወሰኑ ጦሮችን እና እዚህ ከተማ ላይ የወታደራዊ ትርኢት ለማሳየት የወጡ የነበሩ ምንም ጥይት የሌላቸው መሳሪያ የታጠቁ ባዶ ዙ 23 ምናምን ኦራል ሞልቶ ወደ ወለጋ መዓት ሰራዊት ያመላልሳል። ያው ህዝቡን ለማስፈራራት ምናምን ማለት ነው። የሚዋጋው አቅምም ምንም የለውም። ህዝቡን ለማሸበር ግን ብዙ ነገር በምዕራብም በደቡብም ግን አንድ የጋራ ነገር በግልጽ ያስቀመጡት የብልጽግና ሰዎች ህዝቡ በሚችለው ነገር በቢላዋም ጭምር ወጥቶ ሸኔን እንዲዋጋ ጥሪ አስተላልፈዋል። እንደዚህ ሁሉን አቀፍ የሆነ comprehensive የሆነ የጦርነት አዋጅ እያወጁና በተግባርም በድሮን ጥቃት እየፈጸሙ የሰላም ድርድር የሚለው እንደ ታክቲክ እና እንደተለመደው ታክቲክ ብቻ አይደለም። የራሳቸውን ጉዞ በመሄድ ላይ ነው ያሉት ሰዎቹ። እና በጥንቃቄ ከጥቅም አንጻር ከመርህ አንጻር ማየት ያስፈልጋል። በስሜት ሰላም ሊፈጠር ነው ምናምን ብለው የሚጠብቁ ሰዎች disappointed እንዳይሆኑ ከወዲሁ ለማስጠንቀቅ ያህል ነው።
መልካም፣ እንግዲህ በርካታ ከቅድመ አሁን ድርድሩ ከመጀመሩ በፊት የነበሩ ነገሮችን አንስተን ነው ስንወያይ የነበረው። ብዙ ነገሮችን አንስተውልኛል። አሁን ድርድሩ እየሄደ ባለበት ሰዓት ላይ ቅድም አንስተውልኛል፣ በመሀልም ሲያነሷቸው ነበር የነበረው እና እንደው ሀሳቦትን ከማቋረጥ ብዬ ነው ያለፍኩት። የኦሮሚያ ብልጽግና ሶስት ስብሰባዎች እንደነበሩ፣ እንደ ብልጽግና ስብሰባ እንደነበረ፣ ከዛ ጀኔራሎቹ ስብሰባ እንደነበረ፣ ከዛ የኦሮሚያ ብልጽግና ደግሞ ከዛም ለየት ያለ ስብሰባ ሲያደርግ እንደነበረ ነው የነበረን መረጃ እና እርስዎም ይህን ነገር ሲያነሱ ነበር የነበረው። ምን ላይ ያጠነጠነ ነበር ስብሰባቸው? አንዱ አሁን እንደውም ሌሎች ሰዎች እየተቀበሏቸው አንዳንድ ሚዲያዎችም እያራገቡላቸው ነው የሚገኙት። ልክ የኦሮሞ ነጻነት ሰራዊት የሚወክለው ወለጋን ብቻ እንደሆነ፣ የወለጋ ሰዎች ብቻ ተመርጦ የተላኩበት ጀነራሎቹ፣ በተለይ በልዩ ሁኔታ ጀነራሎቹ ከወለጋ አካባቢ የመጡ ጀነራሎች ናቸው እና የኦሮሞ ነጻነት ሰራዊት ግን ከሁሉም አቅጣጫ ነበር አባላቱ። አሁን ተደራዳሪዎቹ ወደ ሰባት ስምንት የሚጠጉ ሰዎች ከተለያዩ የኦሮሚያ አካባቢ የሄዱ ናቸው። ምንድን ነበር የኦሮሚያ ብልጽግና እቅዳቸው? ማለት የሚቻልስ ነገር ነው ወይ? ለምሳሌ አሁን ምክትሉ የኦሮሞ ነጻነት ሰራዊት ምክትል ከሌላ የወለጋ ሰው አይደለም። እነሱ የሚያስቡበት መንገድ ሌላ ነው፣ እየተካሄደበት ያለው መንገድ ሌላ ነው። ከዚህ ጎን ለጎን ድርድሩ እየተደረገ አንድ ላይ እንዲያያይዙልኝ ነው የምፈልገው። ያ ሀገር ውስጥ ያሉ ጀነራሎች ሸኔ ከእንግዲህ አሳሳቢ የማይሆንበት ደረጃ ላይ ደርሷል፣ አጥፍተነዋል ብሎ ነበር መግለጫ ሲሰጥ የነበረው። ይሄው ይሄ ድርድር እየተደረገ ማለት ነው እና ምንድን ነው ትርጉሙ ከነዚህ ጋር?
ልክ ነው። ትናንትና ጭምር አከርካሪውን ሰብረነዋል፣ የኦሮሞ ነጻነት ሰራዊትን ስጋት የማይሆንበት ቦታ አድርሰነዋል ምናምን እያሉ ትናንት የወጣ መግለጫ ነው። ስብሰባዎቹ ያው አንደኛው ይሄ የስልጠናው የካድሬዎች ስልጠና የነበረው ነው። ከእዳ ወደ ምንዳ ምናምን የሚለው እና በዛ ላይ ሲቋጭ የሀገር ስጋቶች የሚባሉትን ለይተው ሲገመግሙ ማለት ነው። ሁለተኛው የጀነራሎቹ ስብሰባ ነው፣ የሀገሪቱን ወታደራዊ ሁኔታ እና እዛ ላይ ሄደው ከመጡ በኋላ ሁላቸውም ማንም ሰው አሁን ለፖለቲካ ብሎ ጦር ማንሳት የለበትም ምናምን ይላሉ። ብርሃኑ ጥላሁን ይላል፣ ብርሃኑ የ Republican Guard መሪ የነበረው ሰውዬ ይላል፣ ብርሃኑ ጁላ ይላል። ሁላቸውም አንድ ቋንቋ ነው የሚናገሩት። አንድ ላይ የተሰመረ ነገር ነው። እዛ የተስማሙትን ከዚህ በኋላ ከዚህ ቀጥሎ የጦርነቶቹን እንዴት አድርገን እንጨርሳቸዋለን የሚል ነገር ነው ሲያወሩ የነበረው። በትግራይ ያለውን ያነሳሉ፣ በአማራ ክልል ያለውን ያነሳሉ፣ በኦሮሚያ ያለውን ያነሳሉ። ከዛ በኋላ በሰላም ነው ማለቅ ያለበት የሚል ጫና ማሳደር አለብን እና ህዝቡም እንዲያሳድር ሚዲያውም የፕሮፓጋንዳ ስራውም መሰራት አለበት። So ባጫ ደበሌ የሚወጣና ወደ ውሸት እናቁም፣ ወደ እውነት እንመለስ፣ በኢትዮጵያ ውስጥ በብረት ስልጣን የመያዝ ጉዳይ፣ ብረትና ፖለቲካን እናለያይ እናላቅ ስንል እኮ የነበረው ለዘመናት እኛ ነን። ግን እና ጅሬ በብረት ታዲያ እሱ ብልጽግና ስር ምን ይሰራል? መከላከያ የፖለቲካ tool እንዲሆን፣ መሳሪያ እንዲሆን ምን ይሰራል? እና እንዲህ ያለ ወሬ ያወራል። ጀኔራል ብርሃኑ ጥላሁን የአማራ ክልልን ኦፕሬሽን አስመልክቶ ሲናገርም መከላከያ የህዝብ ነው፣ ከፖለቲካ ገለልተኛ ነው ይላል። ብርሃኑ በቀለም እንደዚሁ ከፖለቲካ ገለልተኛ የሆነ የአገር ሰራዊት ነው። ፖለቲካ ፓርቲ መጣ ሄደ፣ ሰራዊቱ ላይ ትደገፋላችሁ፣ አንደገፍም፣ እናፈርሰዋለን ይህን ሰራዊት፣ ይሄ ሌባ ስብስብ የሆነ ሰራዊት፣ ይህንን ሊያውቁ ይገባል። በየቀኑ ሊነገርባቸው ይገባል። ስለዚህ ትንንሾቹም በታች ያሉትም ወታደሮች እንደ ደርግ ሰራዊት ሜዳ እንደሚበተኑ ሊያውቁ ይገባል ካሁኑ። ይህንን ህዝብ ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ የሰው የዘር ማጥፋት ወንጀሎችን በኢትዮጵያ ታሪክም ሆነ በዓለም ታሪክ ተፈጽመው የማያደርጉ ወንጀሎችን፣ የማያውቁ ወንጀሎችን እየፈጸመ የቆየ ሰራዊት በተግባሩ ላይ በትክክል ተሰማርቶ እንደፈጸመ የሚረጋገጥበት በፍርድ፣ ሌላው ግን በነፃ በሰላም ወደ ቤቱ እንዲሄድ ስራ አጥ እንደሚደረግ ሊያውቁ ይገባል። እንደዚህ አይነት ሰው በላ ሰራዊት የሀገር ሰራዊት አይደለም፣ የሀገር መከላከያ ሰራዊት አይደለም፣ ሆኖም አያውቅም። ይህንን ሰራዊት ስሙን እያጠለሹ ነው ምናምን ይላሉ እና ሰው የበላ ሰራዊት ምኑ ነው? ምን ቀረኝ ብዬ ነው ሰራዊት ነው የምለው። የት ጋ ነው ኢትዮጵያ ውስጥ ይሄ ሰራዊት መከታዬ ነው ከለላዬ ነው የሚባለው? ምሬ ወዳጆ ነው ሰው ሲል የሰማነው ሰሞኑ። ይሄ በመሰረቱ ሽፍታም አይደለም፣ ቅጥረኛም ብቻ አይደለም፣ ቅጥረኛ ሰራዊት ነው በመሰረቱ። የውጭ ኃይሎችን ጭምር ጋብዞ የሚሰራ ከሃዲ ሰራዊት ነው። ሰራዊት የለውም። የኢትዮጵያ መንግስት እኮ ወድቋል የምንለው ሰራዊት ለመጀመሪያ ጊዜ የሌለው ነው። ሰራዊቱ ከጠላት ጋር ሆኖ ህዝብን የሚወጋ ነው። ሰራዊቱ የሀገር ድንበርን የማያስጠብቅ ነው። ሰራዊቱ በህዝብ ላይ 24 ሰዓት አብይ ስልጣን ከያዘ ቀን ጀምሮ የአገር ደህንነትን የድንበር ሰላምን የማስጠበቅ ስራውን ትቶ ሙሉ በሙሉ ፖሊስ የሌለ ያህል እስኪመስል ድረስ በእያንዳንዱ መንደር ገብቶ በራሱ ህዝብ ላይ ጦርነት እያደረገ ያለ ሰራዊት ነው። ጦርነት ማድረጉ ጥፋት ነው፣ ህገ ወጥ ነው፣ ህገ መንግስታዊ አይደለም፣ ገለልተኝነትን እንዲያስበላ እሱ ሌላ ጉዳይ ነው። የዘር ማጥፋት ጦርነት፣ የመድፈርን እንደ አስገድዶ መድፈርን እንደ ፖለቲካ መሳሪያ፣ እንደ ጦርነት መሳሪያ አድርጎ የመጠቀም፣ ቤቶችን፣ ሴቶችን፣ ህፃናትን በመድፈር፣ ቤቶችን በማቃጠል፣ መንደሮችን በማቃጠል፣ ሰብልን በማቃጠል፣ okay፣ የተሳተፈ ሰራዊት ነው። ይሄ ሰራዊት የኢትዮጵያ መከላከያ ሰራዊት ነው ቢሉ የኢትዮጵያ ባለቤት ነን የሚሉት ለወትሮ ሰዎች እንኳን disown አድርገውታል። እና ይሄንን ሰራዊት ይዤ እቀጥላለሁ የሚል የወደፊት ፖለቲከኛ ተስፈኛ ካለ እሱ የዋህ ነው። ይሄ ወንጀለኛ ሰራዊት ነው፣ mercenary ሰራዊት ነው። ስለዚህ ይሄንን ማስመር ፈልጋለሁ፣ እግረ መንገዴ ነው። የሆነ ሆኖ ሰራዊቱ እዛ ተሰባስበው አንዱ ያሉት ነገር የፖለቲካ ገለልተኛ ነን፣ ሰላም መሰበክ አለበት፣ በሰላማዊ መንገድ መጨረስ ደክሟቸዋል። ጦርነት መዋጋት ስለደከማቸው በሰላም እንዲቋጭ ይፈልጋሉ። ግን እግረ መንገድ ደግሞ የሰራዊቱን ስሙ እየጠፋ ነው፣ ይሄ መሆን የለበትም፣ እኛ በሰላም ካለቀ ምንም ችግር የለብንም። ወደ አብይ የሚናገሩት በሰላም ይለቅ፣ በቃ የማይቻልበት ቦታ ደርሰናል። ወደ ህዝብ ደግሞ የሚናገሩት ሰራዊቱ ምን አደረጋችሁ አይነት ነው። ምክንያቱም በየሄዱበት ህዝቡን ሲወጉ ከቆዩ በኋላ ህዝቡ እነሱ እንዲሰማ አይችልም። ስለዚህ ስማችን ጠፋ ምናምን ይላሉ። ያንን አይነት ነገር ለማውራት አንዳንድ የፕሮፓጋንዳ ስራ ወደ ሰላም እንዲካሄድ የፕሮፓጋንዳ ስራ እንዴት እንደሚሰራ ምናምን የሚመለከት ነው እና ሌላ ነገር የለውም። የኦሮሞ ብልጽግና የሚያወሩት እነሱ ያው የፖለቲካ ሰዎች ናቸው። የፕሮፓጋንዳ ስራ ነው የሚፈልጉት። እና ያ ሰላም የሚባለውን ነገር ህዝቡ ጫና እንዳሳደረ ለማሳየት የተለያዩ የኦሮሞ ሚዲያዎችን በመጠቀም including OMN ን በመጠቀም ሰላም ሰላም፣ ህዝቡ ሰላም ነው የሚፈልገው፣ ህዝቡ እያለቀ ነው፣ ለምን ተብሎ ነው ምናምን የሚል ልክ የኦሮሞ ነጻነት ሰራዊት ሰላም እንደማይፈልግ መንግስት ብቻ ሰላም እንደሚፈልግ ምናምን አድርጎ ማስወራት እና ከህዝቡ መነጠል የሚል የፕሮፓጋንዳ ስራ ነው የሚሰሩት። እግረ መንገዳቸውን ሁሌም የሚሉት ነው ይሄ የኦሮሞን በመከፋፈል የኦሮሞ ነጻነት ሰራዊትን የወለጋ የምናምን እያሉ ለመበተን የሚያደርጉት እንቅስቃሴ ስላለ እሾክን በሾህ በሚል በፊትም የነበሩ ናቸው። By the way ከጀነራል ጌታቸው ጉዲና በቀር ደምስም ሆነ ቦንሳ ከዚህ በፊትም በነበረው ዛንዚባር በነበረው ውይይትም ላይ የነበሩ የልኡካን ቡድኑ አባላት ናቸው። ቦንሳ የሚባለው በትግራዩም ጊዜ ፕሪቶሪያም ነበረ። ዋናው ስራው ማንንም ሲያገኝ አብይን ላገናኝህ ምናምን ነው የሚለው እሱ ስልክ ይዞ አብይን ላገናኝህ ስለሚል ብዙም በየቦታው ዋና ዓላማው ይሄ ነው፣ ማገናኘት፣ ስልክ ማስያዝ እና መያዝ እና ማስቀረት የሚፈልጓቸውን ሰዎች በዛ መቆጣጠር ማለት ነው። ለ surveillance ነው። እነዚህን ግን ስንልክ እሾክን በሾክ ነው የሚል እግረ መንገዳቸውን ያሉት ሊሆን ይችላል። ይሄ ፍቃዱ ቱዌ ዋናው የዘር ማጥፋት ጦርነት በኦሮሞ ህዝብ ላይ ያወጀው ሰው ነው ይህንን የሚለው። እና እነሱ ግን ከሁሉም በላይ ያው ቁማርተኛው ያለው የአብይ spokesperson እዛ ነው። እነሱ ሁሉንም ነገር አሁን አገሪቱን በእጃቸው ያስገቡ ይመስላቸዋል። ሁል ጊዜም ሲሰበሰቡ የሚነጋገሩት ስለ ኦሮሚያ ክልል አይደለም፣ ስለ ኢትዮጵያ ነው የሚያወሩት። ኢትዮጵያ በእጃችን ነች። እና አሁን ያሉት ነገር ምንድን ነው? በሰላም እንዴት አድርገን ነው ማስወራት ያለብን ብለው ነው ያሰቡት። ነገሩ በሰላም አልቋል፣ ወቦ ታርቆ ገብቷል። እነሱ አጠራር ሸኔ። እና አሁን የሚቀጥለው ምዕራፍ የፖለቲካ ትግል ወቦም ሌሎቻችንም አንድ ላይ ሆነን ለቀይ ባህር መዝመት ነው የሚል ነው ሲያወሩ የነበረው። ይሄ የፕሮፓጋንዳው ዘርፍ ነው። የሰላም ሂደቱን ግን እነሱም አይፈልጉትም። ቢፈልጉት ኖሮ ቢያንስ ቢያንስ ማለት ነው በኦሮሞ ነጻነት ሰራዊት በኩል በፊትም በነበረው ሁሉን አካታች የሽግግር ሂደት ለማስጀመር እንዲቻል፣ የሽግግር መንግስት አለ፣ የሽግግር ሂደት ለማስጀመር እንዲቻል ቢያንስ ቢያንስ በኦሮሚያ ክልል ይሄ ገዳይ ቡድን መልቀቅ አለበት። ሙሉ በሙሉ ህዝብን በሚያሸብርበት ቦታ እሱም እያስተዳደረ ባልሆነበት ካቢኔዎቹ ፈርጥጠው ወይ በአዳማ ወይ በኦሮሚያ በፊንፊኔ በሚገኙበት ሁኔታ በዚህ ሁኔታ ይሄ ቡድን ከዛ መላቀቅ አለበት፣ ህዝቡ ሰላምና መረጋጋት እንዲኖረው የሚል ጥያቄ ይነሳል አይቀርም። ይሄ ይነሳል በሚባልበት ቀን ወደ 30 የሚሆኑ ሹመኞችን ነው አዲስ ለመሾም የተዘጋጁት። የኦሮሞ ብልጽግና ፕሮፓጋንዳው ላይ እንበርታ፣ ከዛ ውጭ ግን ስራችንን እንሰራለን፣ አንለቅም፣ እንሞታታለን። በነገራችን ላይ አብይ ቢጠፋ ይሻላቸዋል እነሱ የራሳቸው ስልጣን ከሚጠፋ። ያን ያህል ነው እንትን የሚሉት የኦሮሞ ብልጽግና። ምክንያቱም ለእነሱ personal የግል ጉዳይ የጥቅማቸው ጉዳይ ነው። በእነሱ በኩል የነበረው ይሄ ነው።
በዚህም ተባለ በዛ ሁሉም ፈርተዋል። ሁሉም የፈሩት ምንድን ነው ካልክ ይሄ ሀገር መፍረስ ምናምን የሚሉት ፕሮፓጋንዳ ኢትዮጵያ ውስጥ 4 ኪሎ ላይ ስልጣን የሚይዝ ሰው መንግስት የሚሆን ሰው ሁሉ በህይወት የማስቀጠያ የራሱን የማስቀጠያ መንገዱ ነው። It's a talk, it's a rhetoric። ግን እነሱ አሁን ሁሉም የፈሩት ስልጣናችንን ልናጣ እንችላለን፣ ከዛ ጋር ተያይዞ ያለውን ጥቅማ ጥቅም ልናጣ እንችላለን። ለዚህ ስልጣን ደግሞ አደጋ የሚሆነው ማን ነው? ፋኖ አይደለም፣ እሱ ተበታትኗል። ያው የኦሮሞ ነጻነት ሰራዊትንም ሲሉ እንደነበረው ማለት ነው። መሪ የለውም፣ ተበታትኗል። የአገር አፍራሽነት አደጋ ለመፍጠር የማይችልበት ቦታ ደርሷል። አገር ሊያፈርስ የሚችለው ግን ይሄ ነው። ምን ማለት ነው? ስልጣናችንን ሊሰርቀን የሚችለው ይሄ ነው የሚል ነው። So በመሰረቱ የገባቸው ነገር በሁሉም ግምገማ ላይ ስልጣን እንነጠቃለን፣ ያ ደግሞ አገር ማፍረስ ከሚል ጋር ይያያዛል። ስልጣን እንዳንነጠቅ እነዚህን ሰዎች አንድ የሰላም እድል ሰጥተናቸው ከዛ በኋላ እየተዘጋጀን ነው። በሁሉም በሎጂስቲክስም፣ በመረጃም፣ በትጥቅም፣ በሰራዊትም ያለንን ሁሉ ተጠቅመን ህዝቡንም አንድ ላይ አነሳስተን የመጨረሻ የማጥቃት እርምጃ እናደርግና እንደ ቢያፍራ በእኛ ድል አድራጊነት ይቋጫል የሚል የግምገማ ላይ ደርሰዋል። ሰው ስብሰባቸው የነበረው ይሄ ነው። በዛም ተባለ በዚህ የኦሮሞን የነጻነት ሰራዊት ለመከፋፈል የወለጋ ቡድን እንደሆነ አስበው ነው የሄዱት። Strangely ማንም ቡድን አይደለም። የኦሮሞ ነጻነት ሰራዊት ለኦሮሞ ብሎ፣ ኦሮሚያን ብሎ፣ ለኦሮሞ ህዝብ የዘመናት ትግል ጥያቄ መልስ አልተሰጠም በሚል፣ አብዛኛው ደግሞ አሁን ባለፉት 5 ዓመታት በደረሰበት personally በግል በቤተሰቡ፣ በመኖሪያው፣ በስራው ቦታ በደረሰበት ችግር ምክንያት የገባ ወጣት ነው። ስለዚህ ያንን ከሁሉም አካባቢ ማለት ነው። ለዛም ነው ትግሉም በሁሉም አካባቢ ነው። እና ዝም ብለህ የልኡካን ቡድኑን list ካየኸው አንድም ቀን የአንድ ቡድን ሰራዊት ሆኖ ሲናገር አይተው አታውቅም። አባላቱን መዘርዘር ይቻላል፣ ግን ለእኛ አስፈላጊ ስላልሆነ የእነሱን ጎሳ እና የትውልድ መንደር ማውራት እንተዋለን። ግን ያው እነሱ ሊያሰምሩበት የፈለጉት፣ በህዝቡ አእምሮ ውስጥ ሊገልጹ የሚፈልጉት ይሄ ነው፣ እንደተለመደው እና አዲስ ነገር አይደለም።
አንድ ነገር ሰሞኑን በተለያዩ ሚዲያዎችም ላይ ሲከትቡ አይቻለሁ። በእርሶ ፌስቡክም ላይ በቴሌግራም ጉዳዮችም ላይ አሁንም ሲያነሱ ስለነበረ ነው። ምናልባት የሚዲያዎች እንደ ሚዲያ ህዝብ እየደረሰበት ያለውን ችግር፣ ህዝብ እንዲህ አይነት ችግር ውስጥ ነው ያለው፣ ሁለቱም አካላት መፍትሄ የፈለጉ ማለት ችግር ነው ወይ? አሁንም አንስቶ ስለሆነ ነው ይሄንን ነገር። እና የኦኤምኤን ጋዜጠኞች በተለይም ሆርን አፍሪካ ያሉት በርካታ ጊዜ ይሄንን ጉዳይ ትኩረት አድርጎ ይሰሩበት እንደነበረ አውቃለሁ። እና እልቂት እየተደረገ ነው የሚገኘው። ለእልቂቱ ሁለቱም ቡድኖች ኃላፊነት መውሰድ አለባቸው፣ ወይ ወደ ሰላም መሄድ አለባቸው፣ ወይ ህዝብ ደግሞ እንዳይጎዳ መታደግ አለባቸው የሚል አንድምታ ያለው መልእክት ሲያስተላልፉ ነው የሰማሁት። እና እርስዎ ደግሞ ይሄ ነገር ተገቢ አይደለም፣ የብልጽግና ፕሮፓጋንዳ ነው የሚል ነገር ነው ሲያነሱ የነበረው። ማነው ኃላፊነት ያለበት? የኦሮሞ ነጻነት ኃላፊነት የለበትም? እርሱ በሚንቀሳቀስበት አካባቢ ለሚገደሉ ሰዎችስ ማለት ከለላ ሊያደርግ አይገባም? በርካታ ሰዎች ይህንን ነገር ያነሳሉ። እና አንድ በህዝብ መሀል የሚንቀሳቀስ የነፃነት ታጋይ ቢያንስ ቢያንስ በቻላቸው እና በሚቆጣጠራቸው ቦታዎች ውስጥ የመንግስት ኃይሎች ህዝብን እንዳያጠቁ ህዝብን መከላከል ግዴታ አለበት ወይ ደግሞ ከህዝብ ራሱን ማራቅ አለበት የሚል ነገርን ያነሳሉ። በርካታ ሰዎች በዚህ ጉዳይ ላይ ይስማማሉ። በዚህ ጉዳይም ጫና ሲያደርጉ እንደነበረ አውቃለሁ። መንግስትም ይህንን ፕሮፓጋንዳ ተጠቅሞ ህዝብን መጥቶ ብዙ ነገሮችን ሲያደርግ እንደነበር እናውቃለን። እና በአጠቃላይ ምንድነው መደረግ ያለበት? ምንድነውስ መባል ያለበት? ማን ላይ ነው ጣት መቀሰር ያለበት? ማን ነው ኃላፊነት ያለበት? አንዱ ብቻ ነው ገለልተኛ ማለት እንችላለን?
በመጀመሪያ ደረጃ እነዚህ ሚዲያዎች የኦሮሞን ህዝብ ችግር ወይም አሁን በጦርነት ምክንያት፣ በከበባ ምክንያት፣ በረሃብ ምክንያት፣ በወረርሽኝ ምክንያት ችግር ሲፈጸምበት የሚዘግቡ አይደሉም። Okay፣ የእውነተኛ ሚዲያዎች ከሆኑ ይሄንን ችግር የት ነው የተጀመረው፣ በማን ነው የተፈጸመው፣ እንዴት ነው የተፈጸመው የሚለውን መዘገብ አለባቸው። ከዚህ ያለፈ ፖለቲከኞችን ተጠያቂ ከማድረግ፣ ለስልጣናቸው ማለት ነው፣ ከማድረግ ያለፈ ፍረጃ ውስጥ መግባት የለባቸውም። አንድ ከኦኤምኤን ጋዜጠኞች ትንተና የምቀበለው ሁሉንም አካል ለሰላም እንዲጥሩ መጠየቃቸው ትክክል ነው። ሁሉንም አካል፣ ሁለቱንም አካል። የመንግስት በጦርነት አጠፋቸዋለሁ የሚለው ስትራቴጂ አይሰራም ብለው መናገራቸው ትክክል ነው። ወቦ ሽፍታ ነው፣ ህዝብን ይዘርፋል፣ ህዝብን ያፍናል፣ ህዝብን ይሰርቃል የሚለው ንግግራቸው ትክክል አይደለም። ይሄ ደንበኛ የብልጽግና ዘመቻ ነው። አንደኛ። ሁለተኛ፣ በዛ ውይይት ውስጥ ለሰላም እንዲጥሩ ሲጠይቁ የትጥቅ ትግል ይላሉ ያመጣው ፋይዳ የለም፣ ወደፊትም በትጥቅ የሚመጣ ድል የለም። በሌላ አገላለጽ የአብይን ሰራዊት፣ ይህንን ደጋግሞ በተለያየ መንገድ ገልጸውታል፣ ማሸነፍ አትችሉም። ስለማይቻል ልክ ትግራይ ሲያቅተው ተደራድሮ ከአብይ ጋር መስራት እንደጀመረው የኦሮሞ ነጻነት ሰራዊት ኃይሎችም ተደራድረው ከአብይ ጋር መስራት መጀመር አለባቸው የሚለው ንግግራቸው ትክክል አይደለም። በብዙ ደረጃ ትክክል አይደለም። አንደኛ፣ የኦሮሞ ነጻነት ሰራዊት ወደ ትጥቅ ትግል የገባው የትጥቅ ትግል ሽርሽር ስለሆነለት አይደለም፣ ጀብድ ስለሆነለት አይደለም፣ ስለፈለገው አይደለም። እንዴት እንደገባ እነሱም ያውቁታል። ሁለተኛ፣ የትጥቅ ትግል ምንም ድል አያመጣም የሚለው ንግግር እቺ ሰሞኑን ከዚህ social media ላይ ውርውር ማለት የጀመሩ ሰዎች የዛሬ 5 ዓመት ገደማ የሰሟት አዲስ ፈሊጥ ነች። የሰላማዊ ትግል የማይቻል ሁኔታ ላይ ሲደርስ የትጥቅ ትግል የሚያደርገው የመጀመሪያው ነገር ይሄንን ህገ ወጥና ተቀባይነት የሌለው መንግስት አንቀበልም፣ it's negation፣ resist ማድረግ ነው። በሰላማዊ መንገድ ፖለቲካ ተቃዋሚ ፖለቲከኛ መሆን ስለማይቻል የተቃውሞ መንደር ነው የትጥቅ ትግል። ማሸነፍ አይደለም፣ አለመሸነፍ ማለት ነው የትጥቅ ትግል አንደኛ። ሁለተኛ፣ ህጋዊ መብትን የማስከበሪያ መንገድ ስለሌለ የሞራል ኃላፊነትን መወጣት ነው። It's moral courage። በውጤቱ አይደለም የሚመዘነው። Act of resisting በራሱ success ነው። አለመንበርከክ በራሱ ድል ነው። የትግልን የመብት ጥያቄን flame ጭላንጭሉን እንዳይጠፋ ማድረግ በራሱ ድል ነው። መንግስት የሚለካው ውጤት፣ ስኬታማነቱ የሚለካው በውጤቱ ነው። አጠፋለሁ አልክ፣ አጠፋህ ወይ ተብሎ መንግስት ነዋ፣ በቁጥጥር ነው ያለው፣ in charge ነው፣ አገር የሚያስተዳድረው እሱ ነው። ተቃዋሚዎች ስኬታቸው የሚለካው መንግስትን በመጣላቸው አይደለም። መንግስቱ ሲቻል ungovernable፣ አገሩ ungovernable እንዲሆን ለመንግስት ቁጥጥር ጸጥ ረጥ ብሎ ለጭ ለጥ ብሎ እንዳይገዛ በማድረጋቸው። ያንን ባያደርጉም ግን ተቃውሞ በፖለቲካ ምህዳሩ ሊገለጽ የማይችል ከሆነ በዚህ መንገድ እየተገለጸ ነው የሚለውን ሀሳብ ማኖር በራሱ ይሄ ብቸኛው ውጤት ነው በራሱ። ይህንን የተሳሳተ አረዳድ አንድ ብለው ማስቀመጥ አለብን። ሁለተኛ፣ የኦሮሞ ነፃነት ትግል ከዚህ በፊት ድሮም የአማራ ሊቃን የሚሉት ነው። 60 ዓመት ሙሉ ጫካ ኖራችሁ ምንም ነገር አላመጣችሁም ይላሉ። የኦሮሞ ነፃነት ትግል እንዲሁም ከሁሉ በላይ ያገኘው ድል፣ ያላሰበበት ያልጠበቀው፣ የአማራን ህዝብ ከኢትዮጵያ ነፃ ወጣው። ዛሬ የምናየው ቀይ ባህር ንዝመት ሲባል ይህንን የሚለው የኦሮሞ ብልጽግና ነው እንጂ የአማራ ብልጽግና እንኳን አይደለም። ስለዚህ የአማራ ሊቃን ሙሉ በሙሉ ኢትዮጵያ ከምትባል አገር ቀንበር ነፃ ወጥተዋል። አንዳንዶች ኢትዮጵያን ከአማራ ነፃ ወጣን ይላሉ ኦፒዲዎች ሲመጻደቁ። No, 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 no፣ አማራን ነው ከኢትዮጵያ ነፃ ያወጣው። አንዱ እሱ ነው። ሁለተኛ ግን የኦሮሞ ነፃነት ትግል በ1974 አብዮት አምጥቶ መሬት ላራሹን አሳውጆ የኦሮሞ ነፃነት ትግል ከሌሎች ተራማጅ ኃይሎች ትግል ጋር፣ ከተማሪ ንቅናቄ ታጋዮች ጋር ተደምሮ እንደ ፖለቲካ የ1991ዱን በኢትዮጵያ አቆጣጠር የ83ቱን ለውጥ አምጥቶ የኦሮሞ ትግል የ2017 18ቱን ለውጥ በተጨባጭ አምጥቶ አሳይቷቸዋል። በዚህ ሁሉ ጊዜ ውስጥ የኦሮሞም፣ የኤርትራም፣ የትግራይም፣ የሌሎችም ተራማጅ ኃይሎች፣ የሲዳማም ያደረጉት ነገር መሳሪያ ይዘው በመታገል፣ በሰላማዊ ምህዳሩ ደግሞ እነሱን የሚመስሉ ልሂቃንን እንዲያባብል መንግስት፣ የሀገሪቱ መንግስት ስርዓት በማድረግ እንዲያባብልና co-opt ለማድረግ እንዲጥር በማድረግ succeed አድርጓል። የኦሮሞ ነጻነት ትግል ያመጣው አንዱ ውጤት ምንድን ነው? የለም ለሚሉ ሰዎች፣ ዛሬ ብልጽግና ሆነው ውርውር የሚሉት ልጆች በኦሮሞ ብልጽግናነት እንዲኖሩ ያደረገው የኦሮሞ ነጻነት ትግል በትጥቅ መታገሉ ነው። የኦሮሞ ነጻነት ግንባር ባይኖር ኖሮ ኦህዴድ መፈጠር አያስፈልጋትም ነበረ፣ ብልጽግና የሚባል አይኖርም ነበር። እና የኦሮሞ ነጻነት የትጥቅ ትግል ውጤት ማን ነው ከተባለ አንዱ ኦህዴድ ራሱ፣ ብልጽግና ራሱ አንዱ እሱ ነው። Unintended consequence ነው ይሄ። እንከፍ የሆነ የዘመናትን የትውልዶችን የትግል ዓላማ የሚያጨነግፍ ጭንጋፍ ቡድን መወለዱ የሚያሳዝን ነው። ግን እነሱና ቤተሰቦቻቸው ኮተታ ኮተቶቻቸው empowered እንዲሆኑ፣ ዛሬ ባለ ጊዜ ሆነው በሌሎች ላይ እንዲመጻደቁ፣ ከዛ አልፈው ቀይ ባህር ላይ ነው ኢሬቻ የምናከብረው እንዲሉ፣ በ empire ጭቆና ከመማቀቅ empire የመመስረት ናፍቆት ውስጥ እንዲገቡና እንዲሰክሩ ያደረጋቸው የኦሮሞ ነጻነት ትግል ነው። የትጥቅ ትግል ነው ያደረጋቸው። የትጥቅ ትግሉ ሲበረታ co-opt ለማድረግም ምንም ለማድረግ ፌዴራሊዝም ሲባል፣ የክልል መብት ሲባል፣ የቋንቋ መብት ሲባል ክልል የተዋቀረው፣ ዛሬ እነሱ ኦሮሚያ ክልላችን እያሉ የሚዘፍኑበት የተዋቀረው በኦሮሞ ነጻነት ግንባር ትግል ምክንያት። ይሄንን የተሳሳተ አረዳድ ራሱን ችለን የምንወያይበት ይሆናል። በእርግጥ የኦሮሞ ነጻነት ሰራዊት ትግልና የኦነግ ትግል ውጤት አላመጣም ወይ የሚለውን ራሱን የቻለ topic አድርገን ልናወራ እንችላለን።
እሱን እነሱም ሲያነሱት
ሁለተኛ፣ የሰራዊት የትጥቅ ትግል ምንም ድል አያመጣም፣ ወደ ዲሞክራሲ አይሄድም ምናምን የሚለውም ራሱን የቻለ ርዕስ አድርገን ልንወያየው የምንችለው። እነዚህ ልጆች ይሄንን አያመጣም ከሚለው አካሄዳቸው ከዚህ አልስማማም ለማለት ነው አሁን ያብራራሁት። ሶስተኛ፣ የኦሮሞ ነጻነት ሰራዊት የኦሮሞ ህዝብ በተለያዩ አካባቢዎች ለተለያየ ጥቃት፣ ለመንግስት ጥቃት ሲጋለጥ፣ ለድሮን ለምን ሲጋለጥ ይሄንን ተጋልጧል ብለው በጣም በምሬት ያወራሉ። የኦሮሞ ነጻነት ሰራዊት ህዝቡን አልታደገም ይላሉ። የኦሮሞ ነጻነት ሰራዊት የነጻነት ሰራዊት ነው እንጂ መንግስት አይደለም። እንደዚህ አይነት ጥያቄ ከታጣቂ አትጠይቅም። ስለ ትግል የሚያቅ፣ ሀሁ የሚያቅ ሰው ይህንን አይነት ጥያቄ አይጠይቅም። የመጀመሪያውም የመጨረሻውም ኃላፊነት የመንግስት ነው። Even የኦሮሞ ነጻነት ሰራዊት ህዝብን እየዘረፈ፣ እየገደለ፣ እያፈነ ካስቸገረ ተጠያቂነቱ የመንግስት ነው። እነሱን ስርዓት ስላልያዘ መንግስትን መጠየቅ ለሚገባቸው ጥፋት፣ ይሄ ህዝቡ ሁሉ ውስጥ ያለ ንግግር ነው። ይሄንን ለሰከንድ አልታገስም። ለሰከንድ እያጠፋ ያለውን ትተው ተበዳዩን ተወቃሽ የሚያደርግ ትርክት ትክክል ያልሆነ ትርክት ነው። የኦኤምኤን ጋዜጠኞች አውቀውም ይሁን ሳያውቁ ይሄንን በማለታቸው ታላቅ የታሪክ ስህተት ሰርተዋል። በጣም የምወዳቸው ልጆች ናቸው። ያው ከኦኤምኤን፣ ኦኤምኤን የሚባል ጋዜጣ ሚዲያ አለ ከተባለ ነፍሱ ያለው በእነዚህ ልጆች ነው። እነዚህ ልጆች በሰላማዊ መንገድ ጋዜጠኝነትን ሰርተው መኖር እንዳይችሉ ከሀገር የተባረሩ ልጆች ናቸው። ታስረው ማቀው የወጡ ናቸው እነ ጉዮ። እነሱ በሰላማዊ መንገድ መስራት የማይችሉበት፣ በሙያቸው፣ በፖለቲካ አይደለም፣ በሙያቸው መስራት የማይችሉበት አገር ውስጥ የኦሮሞ ነጻነት ግንባር ምንም ለህዝቡ ስላላመጣ፣ ህዝቡን ለችግር ስለዳረገው እሱን ትቶ በሰላማዊ መንገድ ይታገል ሲሉ ወይ የተሰጣቸው ገንዘብ አለ ወይ ያጨሱት ነገር አለ እንጂ ጤነኛ ሆነው እነዚህ ልጆች፣ በዚህ መከራ ያለፉ ልጆች እና ኦኤምኤን ጆሮ ሊሰጠው ከተገባ የሚሰጠው በእነዚህ ልጆች፣ ሶስት ልጆች ብቻ ነው። ኦኤምኤን የሚባል ድርጅት የለም ሌላ። በእነዚህ ሶስት ልጆች ብቻ ነው ጆሮ የሚሰጠው።
መሰለኝ የእነሱ ትልቁ አጀንዳ አሁን ወደ እርቅ እንሂድ ነው፣ ሌላ ነገር ሳይሆን የእነሱ ትልቁ
አይደለም። ሽፍታ ብሎ መሳደብን ምን አመጣው? እናውቃቸዋለን እኮ ድሮ። ይሄ ሌላ ያለፈ ነገር ነው። ይሄ የኦህዴድን የብልጽግናን የፕሮፓጋንዳ ስራ ደግሞ በዚህ ጊዜ ሆን ተብሎ በዚህ ጊዜ የለቀቁበት ጊዜ ነው። ይሄ በምንም አይነት unmistakable ነው። ይሄ ለማስመሰል የጋዜጠኛ balance ምናምን ለማድረግ አይደለም። Even balance የኦሮሞ ሚዲያ ኔትወርክ እኮ ሲመሰረት የኦሮሞ ህዝብ መታገያ ልሳን ነው እንጂ ቢዝነስም አይደለም፣ የሆኑ ሰዎች ጥቅም ማስጠበቂያም አይደለም፣ የሆነ የፓርቲም አይደለም። እንደ CNN ወይም እንደ BBC balance አድርገን journalistic አይ የትግል ሚዲያ የምናውቃቸውም በዛ ነው። መንግስትም ያጠቃቸው በዛ ነው። እነሱ ሲጠቁም የጮህ ነው በዛ ነው። በህዝብ ገንዘብ እየኖሩ፣ ህዝብ እየጮኸላቸው እየሞተላቸው፣ ስለ ህዝብ ችግር ሳያወሩ ከርመው የአንድ ግለሰብ ፕሮፓጋንዳ ሲነዙ ከቆዩ በኋላ፣ የአንድ ፓርቲ እንኳን አይደለም። አሁን ደግሞ ያውም መከራውን የተቀበሉት በስደት ያሉ ስፖንሰር የሌላቸው ልጆች በኬንያ የሚኖሩ ከሚዲያው ነፍሱ ሆነው ብሌኑ ሆነው ይሄ ሚዲያ አለ እንድንል የሚያደርጉን ሶስት ልጆች፣ it's unfortunate እዛ ሚዲያ ውስጥ እነዚህ ልጆች መወሸቃቸው። የኢትዮጵያ tragedy እንደዚህ ከነዚህ የበለጠ ብቃት ያለው ጋዜጠኛ ኦሮሞ ያለው አይመስለኝም። እውነቱን እንነጋገር ከተባለ ይሄን ያለው ማከብራቸው ልጆቹ ያ የለም። በደንብ እንነጋገር ከተባለ በሙያ ብቃት ከሆነ ማለት ነው። ግን እነዚህ ልጆች የፖለቲካ ጽንፈኝነትም የለባቸውም እስከምናውቃቸው ድረስ። In fact አንደኛው ድሮም የመንግስት ጋዜጠኛ የነበረ በመከራ ምክንያት የተሰደደ ልጅ ነው። የምናውቀው ጓደኛችን ነው። እነዚህን ልጆች እንዲህ ያለ mission መስጠት በዛ አስቸጋሪ ሁኔታ ውስጥ ነገሩን በሙሉ የስላቅ ያደርገዋል። The whole thing becomes a propaganda matter። ሌላውን የኦኤምኤን ግሳንግስ ከመሪዎቹ ጀምሮ እነሱን ስማቸውን መጥራት አያስፈልግም።
መልካም።
ውዳቂዎች ስለሆኑ።
በእነሱ ጉዳይ ላይ ነው እኔም ማንሳት የፈለግኩት፣ ጋዜጠኞቹ ጉዳይ ላይ። አሁንም የእነሱ ጉዳይ ስለተነሳ እንደው ዝም ብሎ ከታለፈ ምንድን ነው የሚለውን ነገር እንዳይነሳ ብዬ ነው፣ ሀሳቦትን በደንብ ግልጽ እንዲያደርጉ ፈልጌ ነው። እና ምናልባት እንግዲህ እርስዎ እንዳሉት እነሱ ሲሉ የነበረው በእርቅ ጉዳይ ላይ ወይ ደግሞ ሁለቱም አካላት ተጠያቂ ናቸው ለሚፈጠረው ችግር የሚል አንድምታ ያለው ንግግር ሲናገሩ ነበር የነበረው። የእርስዎ ምልከታ ደግሞ አይ ምንም ቢያደርግ ምንም መንግስት ነው ኃላፊነት መውሰድ ያለበት፣ ለሚሞተው ሰውም ለሚዘረፈው ሰውም መንግስት ነው ኃላፊነት መውሰድ ያለበት፣ ይሄ ነው ስህተቱ፣ ይሄንን ነው እየተቃወምኩ ያለሁት የሚል ነገር ነው ያነሱት። እንግዲህ በዚህ መንገድ ይህንን ነገር ማንሳት እየተገቢ ይመስለኛል እና ለዛ ነው ይህንን ነገር ያነሳሁት እኔም እንጂ እነሱ ባሌሉበት
ይሄ ይኸውልህ ዋናው ችግሬ ከጊዜው ሁኔታ ስታይ ከጊዜው ሁኔታ እና በሙሉ የብልጽግና ካድሬዎችና ከጃዮች ከጀልቶን አሁን ወደ ሀገር ቤት መሄድ የሚፈልጉ፣ መሬት መቀራመት የሚፈልጉ ምናምን ሁሉ ለዛም ለሳምንታት ይሄን በሚያደርጉ ጊዜ፣ ብልጽግና አንድ የሰላም እድል ሞክረን ከዛ በኋላ ምናምን በሚሉበት ጊዜ፣ ለእኛ ቅርብ የሆኑ ሰዎች ጭምር በየሚዲያው እየወጡ ደም መጣጮች ናቸው እስኪሉን ድረስ ማለት ነው። ደም ጠጪ፣ የኦሮሞ ህዝብ ደም ይናፍቃቸዋል እስኪሉ ድረስ campaign በሚያደርጉበት ጊዜ የኦሮሞ ሚዲያ ኔትወርክ the chorus of PP and other የከሰሩ ፖለቲከኞች የእነሱን coalition አንድ ላይ መርተው እንደዚህ አይነት ወሬ ማውራታቸው they were on the wrong side of history. Unfortunately የሚያሳዝነኝ ኦሮሞ ካለቻቸው ጋዜጠኞች ጋዜጠኛ የሚባል ካለው ባለሙያ ጋዜጠኛ ከነዚህ ልጆች የተሻለ አይኖርም። እነዚህን ልጆች መጠቀም ግን ልክ አልነበረም። አንዳንድ ነገር ለማጣራት ሞክሬያለሁ። በምን ምክንያት ይህን ፕሮግራም እንደሰሩ ሌላ ቦታ ነው string ኡ የሚሳበው። አሁን እሱን መግለጽ አልፈልግም። እና ዋናው ነገር timing ኡና coalesce ማድረጉ፣ አንድ ላይ መገጣጠሙ ከሌሎች ነገሮች ጋር፣ ምናልባት ሳያውቁት ከሆነ የሚያደርጉት የማጣራቸው ነገሮች አሉ ብያለሁኝ። የሚገባኝ ነገር አለ ማልገልጸው፣ ግን ይሄንን ያደረጉበት moment በአጠቃላይ አንድ ላይ ወደ ወቦ ላይ ቃታ የመሳብ፣ በሰላም ስም ቃታ የመሳብ እርምጃ በሚደረግበት ጊዜ ስለሆነ፣ ከኦሮሞ ብልጽግና ስብሰባ ማግስት ከነሱ የፕሮፓጋንዳ ስትራቴጂ ቀጥሎ በማግስቱ እነሱ ደግሞ ይህንን ይዘው መውጣታቸው ሌላ ሌላ ነገር ማሰብ እንዳትችል ያደርጋል። ከዛ ያለፈ ግን አንደኛ ሰራዊቱን መሳደባቸው፣ ሁለተኛ የተሳሳተ ትርክት እንደ ዋና ትርክት አድርገው ማውጣታቸው፣ የነጻነት ጦርነት የትጥቅ ትግል ነፃ አያወጣም፣ የትጥቅ ትግል ያመጣው ነገር የለም፣ ይህን ሁሉ ዓመት በ5 ዓመት ውስጥ ነፃ አልወጣንም፣ ይኸው ተሞክሮ አልሰራም።
አሁን አንድ ነገር
መንግስትም እነሱን አጠፋለሁ ብሎ ሞክሮ አልሰራም። መንግስት ካልሰራ መንግስትን መጠየቅ ግዴታ ነው። ታክስ ከፍለህ ይሄን ሰላም እንዲያመጣ ነው። እገላለሁ ምናምን ብሏል፣ በፓርላማ አስፈቅዷል፣ ጦርነት አድርጌ ያጠፋቸዋለሁ ብሏል፣ አላጠፋም። ጠይቅ እሱን።
እነሱን መውቀስ ግን ለዚህ ሰላም initiative ን እምቢ እንዳለ አድርገው መግለጻቸው ይሄ completely ስህተት ነው። I stand to be corrected፣ ግን ስህተት ናቸው። ይህንን ሊያውቁት ይገባል።
Yeah፣ አንድ ነገር ብቻ በደንብ ልበልና ልለፍ። እኔ የተረዳሁትን ሽፍታ የምትለዋ ቦታ ላይ ቀጥታ direct ጦሩን ወይ ደግሞ የኦሮሞ ነጻነት ሰራዊትን ሳይሆን በእነሱ ስም የሚንቀሳቀሱ ሽፍታዎች አሉ፣ ህዝብን የሚዘርፉ በኦሮሞ ነጻነት ሰራዊት ስም የሚንቀሳቀሱ አሉ ብሎ ነው ሲገልጹ የነበረው። እና ያንን ምናልባት የጦሩን ነው ያሉት የሚለውን የእርስዎን ንግግር የተፋለሰ እንዳያደርገው ብዬ ነው። በተደጋጋሚ ሲናገሩ ነበር የነበረው እዛው ቪዲዮ ላይ። እና ልጆቹ ሽፍታ የሚለው ቃል ለጦሩ ሳይሆን በጦሩ ስም የሚንቀሳቀሱ ሽፍታዎች አሉ፣ ህዝብን የሚዘርፉ።
ለእሱ መንግስትን ነው መውቀስ። የኦሮሞ ነጻነት ሰራዊትን አይደለም የምትወቅሰው። ያደራጃቸው እኮ ሽፍቶቹን ያደራጀው መንግስት አለ። ከነዚህ ሽፍቶች አይከላከሉም ከሆነ መንግስት ነው እንጂ ግዴታ ያለበት። ይሄ ሽፍታ እኮ ይሄንን የነጻነት ሰራዊት መንግስት እኮ አይደል ለራሱ እየተደበቀ የሚታገል። እንዴት ነው ከነሱ ለህዝብ ከለላ መሆን አለበት ምናምን ብለህ የምትወቅሰው? I think it was a misplaced criticism and they have to take it back.
መልካም። ቀጥሎ ከዚሁ ጋር እንግዲህ የምናደርገው ይሄ የሰላም ድርድርም እየተደረገ ያለው በዚሁ አሁን ኦሮሚያ ውስጥ ባለው የጦርነት ሁኔታ ነው። ህዝብ በሰላም መጥቶ አይመለስም። መንግስት አለም የለም የማይባልበት ደረጃ ላይ ያለው ኦሮሚያ ላይ ከባባድ መሳሪያዎች ሲተኩሱ ነው የሚገኙት። ወደ ድርድር መሄዳቸው ምን ትርጉም አለው? አሁን እንደው በአጠቃላይ ለኦሮሞ ትግል እንቅስቃሴ፣ ለኦሮሚያ በየቀኑ በቤቱ ለሚገደለው፣ በቤቱ ሞት ለሚመጣለት የኦሮሞ ገበሬና ከእስር ቤት ልጅሽ ጦር ሰራዊት ተቀላቅሏል ወይ ደግሞ ከኛ ተቃራኒ ቆሞ እየተዋጋን ነው ብሎ ከእስር ቤት ወጥታ ለምትገደል እናትና ተመሳሳይ እጣ ፈንታ ሊደርሳቸው ከሚዘጋጁ ቤተሰቦች አኳያ ሲታይ ምን ትርጉም አለው? እነዚህ አሁን ለሰላም ድርድር መቀመጣቸው? እስኪ ያንን ነገር ደግሞ በዛ በኩል እናንሳ።
Look፣ ለሰላም ድርድር መቀመጣቸው በጣም ጥሩ ነው። Genuinely ሰላምን secure ለማድረግ ከተፈለገ፣ genuinely በሀቅ በእውነት ሰላም ለማምጣት ተብሎ በዚህ motivation እየተደረገ ከሆነ፣ የህዝብ ሞት፣ ሰቆቃ፣ ችግር፣ መከራ መቆም አለበት ተብሎ የሚደረግ ከሆነ that's absolutely okay። ለዚህ ደግሞ መቼም ቢሆን የሰላም ድርድር ለማድረግ ፍላጎት ታጥፎ አያውቅም በኦሮሞ ነጻነት ሰራዊት በኩል። በሰላም ለመታገል፣ በሰላማዊ መንገድ ተደራድረን መፍታት፣ ለፖለቲካ ጥያቄዎች ፖለቲካዊ መፍትሄ እንጂ ወታደራዊ የደህንነት መፍትሄ አያስፈልግም በማለት ቀድሞም ጀምሮ ሲሉ የነበረው። Initiative መውሰድ ግን የመንግስት ነው። መንግስት initiative ባልወሰደበት የነጻነት ታጋይ እረ ሰላም እንደራደር እንደራደር ብሎ አይለምንም። አላማው መሞገት መቃወም ነው እንጂ ኑ እንስማማ አይደለም። እንስማማ የሚለው ቢቻልማ በፖለቲካ አገር ውስጥ ሆኖ ይሰራ ነበር እኮ፣ ሜዳ ላይ ፓርላማ ይገባ ነበር። ይሄንን አያደርግም። የኦሮሞ ነጻነት ሰራዊት ለመስማማት መጠየቅ አለበት። ይሄ absolute nonsense ነው። ሁለተኛ፣ ሰላም ለሌላ የፖለቲካ ግብ ሸቀጥ የምታደርገው ከሆነ፣ የሰላም ቋንቋን እንደ ሸቀጥ ማለት ነው አብይ እንደሚያደርገው፣ ከአነጋገራቸው እኮ ትረዳለህ። አሁን የስብሰባቸው ንግግር የምታደርገው ከሆነ then ለዚህ አይነት ሰላም የምትቀመጠው ለሌላ ጦርነት እየተዘጋጀ ነው። Alright። ሶስተኛ፣ የሰላም ድርድርን ምክንያት በማድረግ ለአንዳንድ ሰዎች ሽልማት እያዘጋጀ፣ የስልጣን መሸጋሸግ እያዘጋጀ አሁንም እየነገድክበት ከሆነ የሰላም ድርድርን እየሸቀጥከው፣ ሰላሙን አይደለም የምትፈልገው። ሰላሙ የሚያመጣልህን የራስህን position እያጠናከርክ ከዛ ስጋትህን መቀነስ ነው። አብይ የያዘው ነገር ሊያጠፋን የሚችል ይሄ ኃይል አለ፣ ከዛ ቀጥሎ ያኛው ኃይል አለ። ያኛው አሁን አያጣድፈንም። ስለዚህ ይሄኛውን ኃይል ከቻልን በሰላም ካልቻልን በኃይል ማጥፋት አለብን። በኃይል ለማጥፋት አሁን የማንችልበት ጊዜ ከሆነ ጊዜ እንግዛበት ብለህ ወደ ሰላም የምትሄድ ከሆነ ቀልድ ነው። ስለዚህ ለነ አብይ ይሄ የሰላም ድርድር የቁማሩ አንድ አካል ነው።
ለኦሮሞ ነጻነት ሰራዊት ከህዝቡ ጋር ነው የሚኖረው፣ እንደ ህዝቡ ነው የሚደቆሰው። መፍትሄው ወዴት ነው የሚለውን ማየት፣ አማራጭ ካለ፣ ለመነጋገር የሚችል ሰው ካለ፣ የህዝቡን እውነተኛ የፖለቲካ ጥያቄዎች፣ ያደሩ የፖለቲካ ጥያቄዎች ያለ ነፍጥ መመለስ ይቻላል የሚባል ከሆነ እነሱን በፖለቲካ መንገድ እንወያይ ካሉ እንወያያለን። አይ የለም፣ እነዚህን ጥያቄዎች አንመልስም፣ ለእነንትና እንደዚህ እናደርጋለን፣ ለእነዚህ ደግሞ ስልጣን እንሰጣለን የሚል ከሆነ ይሄ የፖለቲካ ጥያቄን መመለስ አይደለም። ስለዚህ በዚሁ ደረጃ የትም አይሄድም ማለት ነው ይህ ውይይት። ነገር ግን እውነተኛ የህዝብ ስቃይና መከራ ማቆም የሚፈልግ ቡድን ካለ ቀላል ነው ሰላም ለማምጣት። መጀመሪያ የምታደርገው ነገር ማን ነው እየገደለ ያለው? እሱ ተኩስ አቁም ያድርግ። መንግስት አይደል ዘመቻ እየዘመተ ያለው? አከርካሪ ሰበርን ምናምን እያለ መግለጫ የሰጠው ትናንት በድርድሩ መጀመሪያ ቀን መንግስት ነው። የተኩስ አቁም ያድርግ። አሁን ለሰላም ሲባል እድል ለመስጠት የተኩስ አቁም አድርጌያለሁ ይበል። ህዝብ እንዳይሞት የሚፈልግ ሰው የሚያደርገው ይሄን ነው። ሰላም የሚፈልግ ሰላማዊ ህዝብ ደግሞ ጥያቄ መጠየቅ ካለበት really genuinely የህዝብ ሰቆቃ አስገድዶናል፣ አስገድዶት አሳዝኖት ወደ ሰላም የሚሄድ ከሆነ then የተኩስ አቁም አድርግ ብለው መንግስትን ይጠይቁ። የመጀመሪያው ስራ እሱ ነው። እሱን ካደረግ ያኛው እነሱ ካልተኮሱ የሚተኩስ የነጻነት ሰራዊት የለም። ከመሬት ተነስቶ ዝም ብሎ ለጀብደኝነት ብሎ የሚተኩስ የነጻነት ሰራዊት የለም። ማንን ሊወጋ? ስለዚህ የተኩስ አቁም ያድርጉ እና እንወያይ። ልኡካን ልከህ ስብሰባ አድርገህ ስትጨርስ በድሮን እየደበደብክ ሙሉ አገር፣ አንድ ዞን ሙሉ ማለት ነው፣ በከባድ መሳሪያ እየወጋ ህዝብህን ቢላዋም ቢሆን ይዘህ ተዋጋ እያልክ ጥሪ እያስተላለፍክ፣ okay፣ ይሄን እያደረግክ የሰላም ድርድር አድርጋለሁ ምትል ከሆነ እየቀለድክ ነው። ለዚህ ነው background ኡን አስቀድሜ የነገርኩ። የሚያደርጓቸውን ነገሮች በሙሉ፣ ስብሰባዎቻቸው ውስጥ የተነገሩ ነገሮችን በሙሉ ከነሱ side ምንድን ነው እዚህ ያደረሳቸው፣ ወደዚህ ስብሰባ እንዲመጡ ያደረጋቸው የሚለውን በሙሉ የነገርኩ ለዚህ ነው። Motivation ኣቸው ሰላም ሳይሆን፣ የህዝብ ስቃይ ሳይሆን፣ የፖለቲካ ጥያቄን በፖለቲካ መንገድ ለመመለስ ሳይሆን፣ okay፣ ህዝቡን ማገናኘት ከመንግስት ጋር ሳይሆን፣ እነሱ ስጋታችን ነው ያሉትን ኃይል በሰላማዊ መንገድ neutralize ማድረግ የሚቻል ከሆነ neutralize ለማድረግ፣ የማይቻል ከሆነ የፖለቲካ ትርፍ ለማግኘት በሱ እና ያው በጀመሩት መንገድ ለመጨረስ፣ በዋናነት ግን ለጊዜው ስጋት አይደለም ያሉትን የአማራንና የሌላውን ኃይል እንትን እሱን እዛ ትተው priority ወደ ኦሮሚያ አድርገው ይሄኛው በሰላም መንገድ ከገባ እነዛንም የአማራ ኃይሎችንም ለቀይ ባህር እንዘምታለንንም ምናምንንም እናደርጋለን ነው። So ይሄንን imperial የሆነ peace የሚፈልግ ቡድን ማለት ነው። በቃ ግቡና እኔ ውስጥ ተውጣችሁ ኑሩ የሚል imperial peace ነው። የፖለቲካ ጥያቄ፣ የሁሉና ዲሞክራሲ፣ የሰብአዊ መብት፣ የፍትህ የምናምን ጥያቄ የለም። እንደዚህ እነዚህን ሁሉ ጥያቄ ሳያደርግ የለም በቃ በሰላማዊ መንገድ ተወዳድራችሁ ታሸንፋላችሁ። ተመልከተው፣ ይኸውልህ ይህን የሰላም ጥሪ ሚዲያ ምናምን ብቻ አይደለም። የሰላምና ምናምን ኮሚሽን የሚባለው፣ የሀገራዊ ውይይት ምናምን ኮሚሽን የሚባለው የሰላም ድርድር እንዲካሄድ ጠየቀ ይላል። በዛን ቀን ነው ግን ድርድሩ የተጀመረው። ሁሉም ነው እያሉት ያሉት። የተቀናጀ የፕሮፓጋንዳ ስራ ነው እየተሰራ ያለው። በሌላ አገላለጽ የሰላም ድርድር ወሬ ሰላምን የመሸቀጥ ስራ ነው እየተካሄደ ያለው እንጂ እውነተኛ ሰላም ለህዝብ ለማምጣት፣ ችግርና ጦርነት ለማስቀረት፣ እንደዚሁም ደግሞ ፖለቲካውን በማያዳግም ሁኔታ ከብረት ለማላቀቅ በሰላማዊ የፖለቲካ መንገድ በሰጥቶ መቀበል፣ ተሸንፎ በማሸነፍ፣ ተሸንፎ ቆይተ በዛ መንገድ ለመሄድ የመዘጋጀት አይደለም። በመሰረቱ ይሄ ቡድን ማንነቱ ይታወቃል፣ ተግባሩ ይታወቃል፣ አላማው ይታወቃል። ከዚህ ቡድን ጋር ሰላም ጠብቆ መደራደር አይቻልም። በኦሮሞ ነጻነት ግንባር በኩል ግን በሚገኘው አጋጣሚ ሁሉ ለምንም ምክንያት ይሁን ለህዝቡ እፎይታ መስጠት የሚቻል ከሆነ፣ የፖለቲካ ጥያቄዎችን በፖለቲካዊ መንገድ መመለስ የሚቻልበት እድል የሚከፈት ከሆነ ያንን ለማስከፈት የትም ድረስ ይሄዳሉ፣ የትም ድረስ ሄደዋል፣ የተጠሩበት ቦታ ሁሉ ሄደዋል።
ሁለተኛ፣ ይሄ ነገር፣ ይሄ የሰላም ድርድር በአብይም ላይ ሆነ በኦሮሞ ነጻነት ግንባር ላይ ጫና አለው። ጫናው የውጭ ጫና አለበት። ፈረንጆቹ አሉበት። አብይ ለእርዳታ ጥየቃውም ለምናምኑም፣ እነሱ ደግሞ ሰላም ካልፈጠራችሁ ምናምን ይሏቸዋል። ለምን purpose እንደሚሉ አናውቅም። እሱ ይቀበላል፣ እናስገድደዋለን፣ እናንተ ያም ጫና አለ። ስለዚህ ይህንንም መርሳት የለብንም። በምንም ምክንያት ይሁን ግን ማንም ሰው በሰላማዊ ድርድር መፍታት ፈልጋለሁ ካለ እሰይ እሺ ነው መባል ያለበት። ተገቢም ነው ይሄ መደረጉ። በምንም motivation ምክንያት እነሱ መገናኘታቸው አንድ ነገር ነው። ነገር ግን ብዙ ነገር ለመጠበቅ ብልጽግናን ማመን ይሆናል እና ብልጽግናን አናምንም።